አሜሪካ አሁንም ከባዱን የሰደድ እሳት ማጥፋት አቅቷት በከባድ ጭንቅ ውስጥ ገብታለች። የሰደድ እሳቱ መነሻም በግልጽ መለየት የፈለጉት አሜሪካውያን ጥያቄያቸውን እያሰሙ ቢሆንም የሎስ አንጀለስ አቃቢ ሕግ ትንሽ ታገሱኝ፣ አጣርቼ ደርስበታለሁ እያለ ሲሆን የተለያዩ የሰደድ እሳቱ መነሻ ምክንያቶች እየተነገሩ ነው። ነገር ግን የዓለምን መገናኛ ብዙሃን አጃኢብ ባስባልና የዛሬ ዓመት ገደማም እንዳሁኑ በከተማ ውስጥ የተከሰተ ሳይሆን ራቅ ባለ ጫካ ውስጥ ሰደድ እሳት አስነስታ የነበረችው አደገኛ ወፍ ላይ ጥርጣሬው በርትቶ የብዙዎች እምነትም ይህቺ አደገኛ ወፍ ይህንን ከቁጥጥር ውጪ የሆነ ሰደድ እሳት ፈጥራለች ወደሚለው መደምደሚያ እየደረሱ ነው። ለዚህ ደግሞ ትክክለኛ ምክንያታቸው ምናልባት የኤሌክትሪክ መስመሮች በመጋጨታቸው የተነሳ የተፈጠረ እሳት ይሁን ተብሎ በተደረገ ማጣራት ምንም አይነት ምልክት አልተገኘም። ስለዚህ የብዙዎች ግምትን እውነት ሊያደርገው የሚችለው ደግሞ የዚች አደገኛ ወፍ ተፈጥሮ በራሱ ከሆነ ነገር ጋር በምትጋጭበት ሰዓት አካሏ በራሱ እሳት ሊፈጥር ስለሚችል ነው። በዛሬው ፕሮግራማችን ይህንን አስከፊ ሰደድ እሳት ፈጥራለች ስለተባለችውና አሁንም ከባድ ምርመራ እየተደረገባት ስለምትገኘው አደገኛዋ የወፍ ዝርያ፣ ከጭልፊት የአእዋፍ መደብ ውስጥ ስለምትመደበው ጉጉት እያለን ስለምንጠራት ወፍ እንዴት ይህንን ከባድ እሳት ልትፈጥር እንደቻለችና በአሜሪካ አሁንም ተስፋፍቶ ስለቀጠለው ሰደድ እሳት የያዝንላችሁን ፕሮግራም ታደምጣላችሁ። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። የአሜሪካው ሰደድ እሳት እንደዚህ በቀላሉ የተከሰተ ነገር ተደርጎ የሚቆጠር አይደለም። ዓለም ወዴት እየሄደች እንደሆነ የሚያሳይ ምልክት ጭምር እንጂ። የእግዚአብሔርን ኃይል የሚፈታተን ማንኛውም ስልጣኔ እንደሚወድቅ ማሳያም ጭምር ነው። ከእግዚአብሔር ጋር እኩል እንሆናለን ሲሉ የነበሩ የስልጣኔዎች ሁሉ ቀደምት የጥንቱ ሜሶፖታሚያ፣ የአሁኑ ኢራቅ፣ ቱርክና አካባቢው የነበረው የባቢሎን ስልጣኔ በእግዚአብሔር ኃይል ወድቋል። የጥንቱ ጠንካራ ወታደሮች የነበረው ስልጣኔ ፔርሺያ፣ በአሁኑ ኢራን አካባቢ የነበረው ስልጣኔም አልፏል። የግብጽ የፈርዖን ስልጣኔም እንደዚሁ ላይመለስ ተሽሯል። ታዲያ እነዚህ ሁሉ ስልጣኔዎች አልፈው ዓለማችን አሁንም ወደ መጨረሻው ስለመቃረቧ በግልጽ እያየን ነው። የአሜሪካው ከባድ ሰደድ እሳትም አንዱ ማሳያ የሚሆነው ከፈጣሪ ከታዘዘ ምንም ነገር ማምለጥም ሆነ መሸሽ የሚችል አንዳች ኃይል የለም። መግቢያችን ላይ ወደ ነገርናችሁ አሜሪካ ውስጥ ለተከሰተው ሰደድ እሳት ምክንያት ናት ስለተባለችው አደገኛ የወፍ ዝርያ ወደ ጀመርነው ጉዳይ እንመለስ። ይህቺ አደገኛ ወፍ የጭልፊት ዝርያ የሆነችው ጉጉት ከዛሬ ዓመት በፊትም በተመሳሳይ በአሜሪካ ራቅ ባለ ጫካ አካባቢ ለተፈጠረው ሰደድ እሳት ምክንያት ሆና ተጠርጥራ ነበር። ለዚህ ደግሞ ትልቁ ምክንያታቸው የነበረው ሰደድ እሳትን አንድም ከተከሰተበት ቦታ ላይ ከተፈጠረ እሳት ስር ያሉ ቅጠሎችንና ሳሮችን በመውሰድ ሌላ ወዳልተከሰተበት ቦታ በመውሰድና በመጣል እሳትን ማስነሳቷ ሲሆን፣ ሌላኛው ደግሞ በሚበሩበት ጊዜ እጅግ ፈጣን በመሆናቸውና በአካላቸው ስሪት አማካኝነት ከሆነ ነገር ጋር ሲጋጩ እሳትን የመፍጠር አቅም ስላላቸው ባረፉበት ቦታ ላይ በሚገኝ ሳር ወይም ቅጠል ጋር እሳትን መፍጠር ይችላሉ በሚል ነው። ሰደድ እሳት ከተነሳባቸው አካባቢዎች በተለይ ጫካዎች አካባቢ በፍጹም የማይጠፉት እነዚህ የአእዋፍ ዝርያዎች ትልቁ ምክንያታቸው ደግሞ በሰደድ እሳት የሞቱ ሌሎች አእዋፋትን ለመመገብ እንዲያመቻቸውና የምግብ ፍላጎታቸውን ለማሟላት ነው። ጉጉት በብርሃንም በጨለማም አጥርተው ማየት የሚችሉና በሚበሩበት ሰዓት ምንም አይነት ድምፅንም ስለማያሰሙ የተለያዩ ትንንሽ አዕዋፋትን ጭምር በመብላት የተካኑ እንደሆኑ ይነገርላቸዋል። ታዲያ ለአሜሪካው ከባድ ሰደድ እሳት መነሻ ይሆናሉ ተብለው ከባድ ምርመራ እየተደረገባቸው ያለው ምክንያትም ይኸው ከተፈጥሯቸው ጋር ለእሳት ያላቸው ቅርበትና ሰደድ እሳት በተነሱባቸው የዓለማችን ክፍሎች አጠገብ በፍጹም ርቀት ላይ የሚገኙ ብቸኛ የአዕዋፍ ዝርያ በመሆናቸው ነው። ሙሉ ምርመራው ተጠናቆ ይህ የወፍ ዝርያ የአሜሪካውን ሰደድ እሳት ያምጣ አያምጣ በቅርቡ ይፋ እንደሚያደርግ የተናገረው የሎስ አንጀለስ መርማሪ ቡድን፣ ነገር ግን ብዙ ስለ ሰደድ እሳት ጥናት ያደረጉ ሰዎች ይህች አደገኛ የወፍ ዝርያ እሳቱን አስነስተዋለች የሚለው ጉዳይን ጠንከር አድርገው እየተነጋገሩበትና ጥናቶችን ማድረጋቸው የቀጠሉ ሲሆን የአሜሪካው ሰደድ እሳት ግን አሁንም በፍጥነት መስፋፋቱን ቀጥሏል። በካሊፎርኒያ ግዛት በተከሰተው ብርቱ የሰደድ እሳት ሳቢያ ቢያንስ 24 ሰዎች መሞታቸው፣ ከ180 ሺህ በላይ ሰዎች ደግሞ ቤት ንብረታቸውን ትተው መሰደዳቸው ተገልጧል። ከ12 ሺህ በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች በእሳቱ ላንቃ ተለብልበው መውደማቸውም ተዘግቧል። ከ12 ሺህ በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶች ወድመውም እንደ ጉዳቱ ግን በከፍተኝነት በርካታ ኢትዮጵያውያን የጥፋቱ ሰለባ ያልሆኑት ሰደድ እሳቱ ያጠቃው በርካታ ኢትዮጵያውያን ከሚኖሩባቸው ሰፈሮች ወጣ ብለው በሚገኙ አካባቢዎች መሆኑ ነው።
በዚሁ አደጋ ሳቢያ ለተፈናቀሉ የህብረተሰብ ክፍሎች በሚደረጉ ድጋፍ ላይ ኢትዮጵያውያን ትንሿ ኢትዮጵያን በሚባለው የኢትዮጵያ ማህበረሰብ ተቋምና በአካባቢው የንግድ ተቋማት እየተሳተፉ እንደሆነም ተገልጧል። በካሊፎርኒያ ግዛት በተከሰተው ከፍተኛ ሰደድ እሳት የቤት ንብረታቸውን ትተው የተሰደዱና የንግድ ተቋማቸው የተቃጠለባቸው እንዳሉ ሁሉ ነገር ግን ጉዳቱ ኢትዮጵያውያን ላይ ትንሽ ነበረ። ይህም ምክንያቱ እንዳልናቸው ሰደድ እሳቱ ከተከሰተበት ወጣ ባሉ ሰፈሮች ላይ ኢትዮጵያውያን በብዛት ስለሚኖሩ ነው። እስካሁን ከተከሰቱት የእሳት አደጋዎች ውስጥ ከባድ የጥፋት መጠን ከፍተኛ ከሆነው የተጋፈጠችው ሎስ አንጀለስ የተከሰተው ከፍተኛ የተባለው ሰደድ እሳት ቀናትን አስቆጥሮ የጥፋት መጠኑን አስፍቶ ከ16,000 ሄክታር በላይ አካባቢን አቃጥሎ ዶግ አመድ አድርጓል። ከ12,000 በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶችም ወድመዋል። የሟቾች ቁጥርም ጨምሮ ቢያንስ 24 ሰዎች መሞታቸው የተረጋገጠ ሲሆን ከ180 ሺህ ነዋሪዎችም በላይ ጉዳት የደረሰባቸው አካባቢዎችን ለቀው ወጥተዋል። እንደ ፓሲፊክ ፓሊሴደስ፣ ፓሳዴና ማሊቡ ያሉ ከተሞችና ሌሎች በሎስ አንጀለስ ግዛት የሚኖሩ መኖሪያ ሰፈሮች ለታሪክ የሚቀመጥ ምልክት እንኳን ሳይተዉ በእሳት ነበልባል ተበልተው ሙሉ ለሙሉ ጠፍተዋል። የሰንቲዩብ ቤተሰቦች፣ የአሜሪካው ሰደድ እሳት በመግቢያችን ላይ እንዳልናችሁ የዓለምን መጨረሻ የሚያሳይ አንዱ ምልክት ሊሆን ይችላል። ጉዳዩ ወፍ ማስፋፋቷ ወይም ሰደድ እሳቱ የተከሰተበት ምክንያት ሳይሆን ዓለማችን ከሰደድ እሳቱ በተጨማሪ ደግሞ እንደሰማነው በከፍተኛ ርዕደ መሬት፣ በማዕበል፣ በወጀብ መመታቷን ቀጥላለች። ይህ ታዲያ እውነት ሁላችሁም እንደምትገምቱት የመጨረሻው ጊዜ አልደረሰም ወይ? የፈጣሪስ ቁጣ አይደለም ወይ? የሚለው ደግሞ በሁላችንም ልብ ውስጥ መቀመጥ ያለበትና ሁላችንም በጸሎት ተግተን ወደ ፈጣሪያችን ይህንን ቁጣ እንዲመልሰው ከመጸለይ ውጪ በእኛ ኃይል በእኛ ጉልበት ልንቋቋሙ የማንችለው ኃይል እንዳለ መረዳትን የሚያሳይ ትልቅ ተአምር ነው ብዬ አስባለሁ። እናንተስ በዚህ ሀሳብ ላይ እስቲ comment ላይ በሀሳብ መስጫው ስር ሀሳባችሁን አስቀምጡልን። በሚቀጥለው እንደዚህ አይነት ፈጣን መረጃዎች እንዲደርሷችሁም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እንጠይቃለን። በሌሎች አዳዲስ መረጃዎች ተመልሰን እንገናኛለን።